እያወራበት አይደለም። የእነሱንም ቪዲዮ share እያደረገ ያለ ሰው የለም። መንግስት የለም እዛ ሀገር፣ መንግስት ምናምን እንትን የምንለው ነገር የለም። አንዳንድ የምታሳዩ thank you፣ በጣም ሁላችሁም አመሰግናለሁ። መንግስት የለም እዛ ሀገር፣ ምንም እንትን የምንለው ነገር የለም። ግን ወደ international community ድምጻችንን ማሰማት መቻል አለብን። አሁን እንደነ Amnesty International፣ Human Rights እና United Nation ያሉትን ለእነሱን ድምጻችን ማሰማት ያለብን እና እንደገና ደግሞ የኦሮሞም ሆኑ የሌሎች ፖለቲካ elite ኦች በዚህ ጉዳይ ላይ መስራት አለባቸው። የግዴታ ኢትዮጵያን አስተዳድራለሁ ብቻ ብሎ መሮጥ ጥሩ አይደለም። ኢትዮጵያ ማለት እነዚህ ሰዎች ናቸው። አሁን ዛሬ ሳውዲ ውስጥ የሚሰቃዩ ወንድሞቻችን እህቶቻችን ናቸው ኢትዮጵያ ማለት። እነሱ ከሌሉ ኢትዮጵያ የለችም። ህዝብ ከሌለ ኢትዮጵያ የለም። እና እነዚህ ሰዎች እናስተዳድራለን፣ ነገ ይሄን ህዝብ እመራለሁ የሚል መሪ ዛሬ ድምፁን ማሰማት አለበት። የግዴታ ስልጣን ላይ ያለ ብቻ መሆን የለበትም፣ ከተቃዋሚ ማለት ነው። ስለ ሳውዲ በኋላ ወደ አወራበታለሁ። ሌላውን እናወራ። ሌላው የሳምንቱ ያው ትልቁ ዜና የነበረው ኢሳት ነው። ስለ ኢሳት ያው እንደምታወቀው ኢሳት የአንድ መደብ ፖለቲካ አቀንቃኝ ነው። ሁላችንም እንደምናቅ በብዛት ኢሳት የአማራውን ፖለቲካ ያቀነቅናል። ስለ አማራው ነው እንጂ ስለ ሌላው ኢትዮጵያ ብዙም ሳወራ ሰምቼ አላውቅም። እንደውም ሌሎች የኢትዮጵያ ብሔር ብሔረሰቦች ላይ ኢሳት የሚባለው ሚዲያ በግልጽ ጦርነት ያወጀበት ጊዜ ብዙ ናቸው ምናምን። ለምሳሌ ትግራይ ላይ ከዚህ በፊት ኢሳት የሚባለው ሚዲያ በግልጽ ጦርነት አውጆ ነበረ የምናስታውስ ከሆነ። እንደውም ያን ዜና ያነበበ ማን ነው? ማን ነው ያ አጭሩ ሰውዬ ማን ነበረ? እንትና መሳይ መኮንን የትግራይ ህዝብ ላይ ግልጽ የሆነ ጦርነት አውጆ ነበረ። ህወሓትን ለማጥፋት ምንጩን ማድረቅ ነው ብሎ ተናግሮ ነበር። ያ ማለት የትግራይን ህዝብ መጀመሪያ ማጥፋት ነው ብሎ ህዝብ ላይ ጦርነት ያወጀ ሚዲያ ነው ኢሳት ማለት ነው። እሱ ብቻ አይደለም። የኦሮሞ ህዝብ ላይም ተመሳሳይ የሆነ ጦርነትንና ወይም ደግሞ የዘር ማጥፋትን አውጆ ነበረ። ካሜሩን ውስጥ የተደረገውን ግድያ ወይም ደግሞ እልቂት የኦሮምኛ background በማድረግ ካሜሩን ውስጥ ተገድሎ ወደ ጉድጓድ የተወረወሩት ሰዎች ኦሮሚያ ውስጥ እንደዚህ ተደረገ ነው ብሎ ያስተላለፈ ሚዲያ ነው። እና ይሄ ሚዲያ ከአየር ላይ ወርዷል። ከአየር ላይ ወረደው ደግሞ ገንዘብ አጥሯቸው አይደለም። ገንዘብ አጥሯቸው ወይ ደግሞ እንትን አይደለም። የፖለቲካ ሴራ ነው ሲጫወቱ ያሉ። ብዙ ሰው አልነቃም በዚህ ላይ። እኔ አሁን ስቀልድ ነበረ፣ post እያደረኩ ነበረ፣ ቀልድ ምናምን እንትን እያልኩ ማለት ነው። ግን ትክክለኛው ነገር ኢሳት አንደኛ በኢትዮጵያ መንግስት ነኝ በሚለው የቦዞኔዎቹ ስብስብ የሚረዳ ቴሌቪዥን ጣቢያ ነው። ቀጥሎ ደግሞ በአንደኛ ደረጃ በነገራችን ላይ በግብጽ ነው የምንረዳ ኢሳት። ከዚህ በፊት ብርሃኑ ነጋ በግልጽ ወጥቶ የተናገረው ቪዲዮ አለ። ያን ቪዲዮ ከዚህ በፊት ቃል በቃል ቪዲዮ ሰርቼበታለሁ። በዛ ላይ ብርሃኑ ነጋ 200,000 ለስራ ማስኬጃ ግብጾች የከፈሉ 500,000 ዶላር ነበረ። ከዛ መቶ ምናምን ሺህ ዶላር ደግሞ ለኢሳት ሚዲያ አየር ላይ እንቆይ 100,000 እያለ ምናምን ይተነትናል ማለት ነው ብርሃኑ ነጋ ማለት ነው። ይሄ ሚዲያ ማለት በግብጾች የሚረዳ ሚዲያ ነው። አሁን ደግሞ በአብዮት ካሳዬ ጨመዳ የሚረዳ ሚዲያ ነው። እና አሁን ከአየር ላይ ወረደ ምናምን ይሄ አውቆ ምናምን ፖለቲካን ይጫወቱ ያሉ ፖለቲካን ይጫወቱ መባነን አለብን፣ ማወቅ አለብን። እነዚህ ሰዎች የሚጫወቱትን game ማወቅ አለብን። አሁን እዩ ብቻ ከአንድ ሁለት ሳምንት በኋላ ወይ አንድ ሳምንት አንድ ሁለት ሳምንት በኋላ ኦ በህዝብ ገንዘብ ስብስብ ወደ አየር ተመልሰናል ምናምን ብሎ ይመጣሉ። ይሄን እናውቃለን። ይሄ የእነሱ ጨዋታ ነው፣ ብዙ ጊዜ እንትን የሚሉት ማለት ነው። በሌላው በኩል ገንዘብ ደግሞ በደንብ ማግኘት ይፈልጋሉ። መንግስት አሁን የኢትዮጵያ መንግስት ወይም ደግሞ ስልጣን ላይ ያለው ህገ ወጡ የቀድሞ ጠቅላይ ሚኒስትርና ህገ ወጦቹ የብልጽግና ፓርቲ Financial እጥረት አለባቸው። ትልቅ የ financial ኪሳራ ውስጥ ገብተዋል። እየሰማችሁ ከሆነ ኢትዮጵያ ውስጥ አሁን ደሞዝ ሁሉ እስከ መክፈል፣ ለመንግስት ሰራተኞች ደሞዝ መክፈል አልቻለም ይህ ሰውዬ ማለት ነው። እና ያ ስለሆነ የእነሱን ተቋርጧል። የእነሱ ብቻ አይደለም፣ የብዙ የብልጽግና ካድሬዎች ገንዘብ ተቋርጧል በአሁኑ ሰዓት እና ትልቅ ችግር ውስጥ ነው ያሉ። በተመሳሳይ መንገድ ደግሞ ፍራቻም አለ። የፖለቲካ ብዙ ነገር እየተካሄደ ነው ያለው። ለዛ ነው እንጂ ኢሳት ከሳተላይት ላይ የወረደው በሌላ ምክንያት አይደለም። እና የበለጠ ገንዘብ እነ ሲሳይ አየና የበለጠ ገንዘብ መስራት ይፈልጋሉ። ያው ያላቸው አንድ ሽቀላ እንትን እቺ ነችና እስከዛ ድረስ ደግሞ ያው ለሚቀጥሉት አንድ ሁለት ሳምንት ዩቱብ ላይ ሄዶ ከዩቱብ ደግሞ ይሸቅላሉ። እና የዩቱቡ ገንዘብ ራሱ ሳተላይት ላይ ያቆያቸዋል። ግን እነዚህ ሰዎች በቃን የሚሉ ሰዎች አይደሉም። የፈለገ ያህል ገንዘብ ባገኙ በቃን አይሉም። እና ለገንዘብ ነው ከሳተላይት ላይ ወረድን ያሉ። እኛ አያገባንም ስለሱ። ግን ጸረ ኢትዮጵያ የሆነ ሚዲያ ነው ይሄ ሚዲያ። ጸረ ኢትዮጵያ፣ የኢትዮጵያን ብሔር ብሔረሰቦች እኩልነት የማይፈልግ፣ ሌሎች ሁሉ ተዋርዶ በኢትዮጵያ ውስጥ አማራ ብቻ ወይም ደግሞ የአማራ ብሔር ብቻ ገኖ የምታይባትን ኢትዮጵያ የሚፈልጉ ሚዲያ ናቸው። ለዛ ነው የትም የማይደርሱ። እና ብዙዎች የእነሱ ደጋፊ የነበሩትም ከሌሎች ብሔር ብሔረሰቦች የነበሩ እየነቁ እየነቁ ላጥ ላጥ እያሉ ጥሏቸው ሄዱ ማለት ነው። እሱም ደግሞ እንዳለ ነው። እና አሁንም ብመለሱ ኢሳት ምንም የተሻለ ነገር ለኢትዮጵያ ሕዝብ የሚያቀርቡ የለም። የኢትዮጵያን ሕዝብ ድምፅ አንድ ቀን የሚያሰሙበት መንገድ የለም። የኢትዮጵያ ሕዝብ ሲባል ለነሱ አማራ ብቻ ነው፣ ሌላው አይደለም። ሌላው ኢትዮጵያ አይደለም። ትግሬው፣ ኦሮሞ፣ ሀዲያው፣ ከምባታው፣ ወላይታው፣ ሲዳማው or ኢትዮጵያዊ አይደለም። ለነሱ ኢትዮጵያዊ አማራው ብቻ ነው። ሁሉ ነገር በቃ የኢትዮጵያ መገለጫ ሁሉ ነገር ለነሱ አማራው ነው። እና ለዛም ነው እየወደቀ ያለው፣ ለዛም ነው እየወረደ ያለው። እና ገና ይወድቃል። ይህ ሚዲያ መጥፋቱ አይቀርም፣ የጊዜ ጉዳይ ነው እንጂ ይጠፋል ምናምን። እና ይሄ ትልቁ እንትን ነው። ሌላው ደግሞ ኦሮሚያ ውስጥ ያለውን ነገር ትንሽ ጠቀስ አድርጌ ከዛ ወደ አጀንዳ እሄዳለሁ ማለት ነው። ኦሮሚያ ውስጥ በተለያየ ቦታ እስራት እንደቀጠለ ነው። ብዙ ቦታ ላይ የአብዮት ካሳዬ ጨመዳ ፓርቲ ወይም ደግሞ ወታደሮች ህዝብን እያሸበሩ ነው ያሉ። በየከተማው ሰው እየገደሉ፣ ህጻናቶችን እየገደሉ ብዙ ስቃይ ነው ያለው። እና የኢትዮጵያ መከላከያ ሰራዊት ተብዬው ጀግንነቱ ህጻን ላይ ነው እንጂ፣ ህጻናቶች ላይ ነው እንጂ ጀግንነቱ አንድ ወጥቶ የተዋጋው ጦርነት የለም። ድሮ ምናምን እናውቃቸው ምናምን፣ አዎ፣ ወይም ደግሞ በ91 ከኤርትራና ኢትዮጵያ ሲዋጉ የነበረው ሰራዊት ነው ጦርነት የገጠመው እንጂ ከዛ በኋላ ያሉ የነሱ ጀግንነት civilian ላይ ነው። ትግራይን እንኳን ሄዶ የማይገጥም መከላከያ ሰራዊት እኮ ነው ያለው። አሁን እውነቴን ነው የምላችሁ። ትግራይ አሁን ሙሉ በሙሉ ታጥቋል፣ ተዘጋጅቷል። ትግራይን የሚፈራ ቦቅቧቃ መከላከያ ኦሮሚያ ላይ ህጻናቶችን እየፈለገ መንገድ ላይ የሚገል ሰራዊት ነው ያለው። እና ይሄም ደግሞ ትልቅ ኪሳራ ውስጥ እየገባ ነው ያለው፣ ትልቅ ውድቀት ውስጥ እየገባ ነው ያለው። ብዙዎች ደግሞ ይህን ስርዓት እየከዱ ወደ ጀግናው የኦነግ ሰራዊት እየተቀላቀሉ ነው ያሉ። በዚህ አጋጣሚ አንድ ልጠቅስላችሁ ፈልግ፣ የኦነግ ሰራዊት ወይም ደግሞ በጃልመሮ የሚመራ ጦር ከመቼውም በላይ እየገነነና ራሱን እያጠናከረ እየመጣ ነው ያለውና እሱም ቀናቶች ብዙ ነገሮችን ይፈታሉ። የምናያቸው ብዙ ነገሮች ለውጦች አሉ። በዛ በኩል ብዙ ይሰራል ያለው። Same time ደግሞ እየተዋጋም ነው ያለው። እየተዋጋ፣ ጠላት እየተዋጋ፣ ሌላ ደግሞ እያደራጀ፣ እያሰለጠነ፣ እያስመረቀ ብዙ ነገር ይሰራል። ከ5 ቀን በፊት የተመረቁ መዓት ሰራዊቶች አሉ እና ብዙ ነገር አለ። እና እንደ አብዮት ካሳዬ ሚዲያውን ስላልያዘ ብዙም አይታይም፣ ለብዙ ሰው እንትን አይልም። ይሄ አለ። ያው ሌላኛው እስቲ ወደ አርቲስት ሳሊያ ሳሚ ሄዳለሁ። አርቲስት ሳሊያ ሳሚ በኦሮሞ ትግል ውስጥ ብዙ ሰው ያውቃታል።
ከኦሮሞ ውጭ የሆኑ በዘፈን ብዙ ሰው ሳሊያ ሳሚን የማያውቃት የለም። ሳሊያ ሳሚ ማለት የቀመር ዩሱፍ ex wife ነበረች። ቀመር እሷን ጥሏት የገንዘቤ ዲባባን ወይም ደግሞ የእጅጋየሁ ዲባባን አግብቶ ከእሷ ጋር አዲስ ትዳር ጀምሮ ይኖራል ማለት ነው። ቀመር ሳሊያን ትቷት ከሄደ ቆይቷል፣ ረጅም ጊዜ ነው። ከዛ በኋላ የነበረውን ስርዓት ተቀብሎ ነው ቀመር እጁን ሰጥቶ የገባው። ከዛ በኋላ ቀመር ከገባ በኋላ ያን ስርዓት የነበረውን የኢህአዴግን ስርዓት መስሎ ስኖር ነበረ እና ዛሬ ደግሞ ሳሊያ ሳሚ አሁን የመጣውን ስርዓት ደግሞ ተከትላ ይህን ስርዓት መስላ እየኖረች ነው ያለችው። ይሄ ነው ምንድን ነው ባልና ሚስት ከአንድ ወንዝ ነው የምቀዱ ባል እንደዚህ ነው፣ ህዝብን የምክዱ ማለት ነው። እሱም ክዶን ሄደው በሰዓቱ፣ እሷም ደግሞ ጊዜዋን ጠብቃ ክዳን ሄደች። ግን የእሷ ትንሽ የማስጠላው ነገር ልንገራችሁ፣ ሳሊያ ሳሚ ማለት ነው። አርቲስት ሳሊያ ሳሚ double agent ነበረች። ላለፉት 2 አመት ከጀዋር ቤት አትወጣም ነበረ። ጀዋር ቤት ቁጭ ብላ ጀዋር በልቶ የጣለውን ትራፊ እየበላች ስትኖር የነበረች ለቃቃሚ ነች ሳሊያ ሳሚ ማለት ነው። ሳሊያ ሳሚ እንደ አርቲስትነቷ ራሷን የምታከብር፣ ክብር ለራሷ የሌላት ሴት ነች። አንደኛ ውርደታም ነች። በየመንደሩ ማለት የሰውን personality ብዙ ማውራት አልፈልግም፣ ግን እሷ ራሷን ዝቅ እስካደረገች ድረስ እኔም ዝቅ አድርጊያት ስለ እሷ ማውራት ፈልጋለሁ። ለምን ሳሊያ ሳሚ በየመንደሩ ሰክራ የምትወድቅ ሴት ናት እና ያ ብቻ አይደለም፣ ሺሻዋ ጫቷን ገልብጣ ሺሻዋን ነፍታ ነፍታ ቀምቅማ ምናምን የምትጋደም፣ ከማንም ጋር የምትጋደም ሴት ናት ሳሊያ ሳሚ። እና ይሄን ያህል ብዙ የምናደንቃት አርቲስት እንትን አይደለችም። ግን ጀዋር ላይ ሰራችው ሴራ አሁን አሁን ብዙ ነገሮች ሰሙን ያሉ። ባላለፉት 2 አመት ጀዋር ቤት ቁጭ ብላ የእሱን ጀዋር ቤት ያለውን ሚስጥር እያንዳንዱን እየለቀመች፣ no, I'm not giving her attention፣ ግን መናገር ያለብን ነገር እናገራለን። ጀዋር ቤት ቁጭ ብላ እያንዳንዱን ነገር እየለቀመች በስር ለብልጽግና ስትናገር ነበረ። ምን ጀዋር ያደረገውን መጥፎ ነገር የለም፣ ግን የእሱን ሚስጥር እያንዳንዱን ከነሱ ጋር የምናስታውስ ከሆነ ጀዋር campaign ላይ በነበረበት ጊዜ ሁለቱን አመት፣ I mean almost 2-3 ወር አካባቢ campaign እያደረጉ በነበሩበት ጊዜ ሀረርጌና ባሌ፣ ሸዋ ላይ የተለያዩ ቦታ ሲሄዱ ሳሊያ ሳሚ ከስራችሁ ተነጥላ አታውቅም። ብዙዎቻችሁ የኦሮሞ ልጆች ታውቃላችሁ። እና ያን ሁሉ ከጀዋር ጋር ሄዳ ልክ እንደ ታጋይ፣ ልክ እንደ ታማኝ ሰው መስላ እሷ እየለቀመች የነበረችው ለካ ሌላ information እየለቀመች ለብልጽግና ታስተላልፍ ነበረ። እና she was double agent ነበረች ማለት ነው። Double agent ሆና ስትሰራ ነበረ ሳሊያ ሳሚ። በእሷ ዙሪያ ሌሎችም information ኖች ገና ገና እየወጡ ያሉ ነገሮች አሉ ብዙ። እንደውም ጀዋር ቤት ውስጥ ያለውን ነገሮች የነበሩት ነገር እያንዳንዱን እሱ የማስቀምጣቸውን ፋይሎች፣ አንዳንድ ነገሮችን የት የት እንትን እንዳሉ እሷ ነች የተናገረች ለብልጽግና ተብሎ ብዙም እየተነገረ ያለ ነገር አለ። እና እቺ ሴት እባብ ናት። ኦሮሞ መጠንቀቅ አለበት። እቺ ሴት ከአሁን በኋላ ወደ ኦሮሞ ትግልም አትመለስም። ሆዳም ነች፣ ለሆዷ ነው ሄደች። እያንዳንዱ ሆዳም ሰው ሆዳም ሲሆን ደግሞ እኛ ደግሞ ወጥተን እናጋለጣቸዋለን ማለት ነው። ለምን ሆዳም ሆዳም ተብሎ መጠራት አለበት። ሆዳምና ካጅና ባንዳ ከህዝብ ጋር መቀላቀል አይችልም። ባንዳ ባንዳ ነው ሁሌም ማለት ነው። እና እቺ ልጅ ባንዳ ነች። ሳሊያ እቺ ልጅም አይደለችም፣ አሮጊት ናት። ሲጀምር አሮጊት ነች። ልጆቿ ራሱ በ20 እድሜ ያሉ ልጆች አላት ምናምን እና ግን እንደ እድሜው አይደለችም። አሁን እንኳን ታች ወርዳ ልጇን ያገባችው ልጅ እንኳን የእሷን ልጅ የመሆን በእድሜ በጣም ከእሷ ያነሰ ሰው አግብታ የምትኖር ሴት ነች። እና ይህን ያህል ለራሷ ክብር የላት፣ ክብሯን ማታቅ ውርደታም ሴት ናት። እና የኦሮሞ ህዝብ ከዚህ ሴትዮ ላይ ራሱን መጠበቅ አለበት። ሳሊያ ሳሚ ከዚህ በፊት እኔ ብዙ ነገር ተከራክሬላታለሁ። ወደ ወሎና ወደ ራያ ሄዳ የራያን ህዝብ አስመታ ነበር። የራያን ህዝብ ሄዳ ልክ እንደምትረዳ አስመስላ ቪዲዮ ሰርታባቸው፣ አንደኛ ቪዲዮ ሰርታ ያን ቪዲዮ ዩቱብ ላይ እና የተለያየ እንትን ላይ post አድርጋ ብዙ ገንዘብ በእነሱ አሰባስባ አንድም ገንዘብ ለራያ ህዝብም ለወሎ ህዝብም የሰጠችው ነገር አልነበረም። እና የራያ ህዝብም የወሎ ህዝብም ምንም ከሳሊያ ሳሚ ያገኘው ነገር የለም። ግን እሷ በእነሱ ሰርታ ገንዘብ ብዙ ገንዘብ ብዙ ነገር ነው የሸቀለች ማለት ነው። ያ ብቻ አይደለም፣ ውስጣቸው ገብታ እንዴት እንደምታገሉ የታወቀ ነው። የወሎ ህዝብ ራያ ወይም ደግሞ ወደ ባቴና ከሚሴ አካባቢ ከነፍጠኛው ጋር ለዘመናት ተናንቆ የኖረ ህዝብ ነው። እና ይሄን ህዝብ የእነሱን ስትራቴጂ እንዴት እንዋጉ የቱ ጋር እንዳሉ ስትናገር የነበረች ሴት ናት። ይሄን ደግሞ ከወሎ ልጆች እኔ በግልጽ የነገሩኝ እንትን ነው። እኔ እንደውም ተከራክሬ በዚህ ነገር ላይ ነው እንደዚህ አታረግም፣ ከዚህ በፊት ተናግሬያለሁ። ሳሊያ እንደዚህ አታረግም፣ ታጋይ የኦሮሞ ታጋይ ነች ብዬ ተከራክሬላት ሁሉ ነበር። ግን አሁን አሁን ነገሮች በግልጽ አለ አይደል በደንብ እየገቡ ይመጡ እና ሳሊያ አጭበርባሪ፣ ለገንዘብ ስትል ማታረገው ነገር የለም። Double agent ናት። ብዙ ኦሮሞ እሷ ስለዘፈነችና አዝማሪ ስለሆነች ልንደግፋት እንችላለን። ግን በትክክለኛነት ኦሮሞን በአሁን ሰዓት እያስጠቃችና እያስመታች ያለችው ሳሊያ ሳሚ ናት። ወደ ታጋዮች ቀርባ ታጋዮች ደግሞ እሷን የማቀርቧት ትልቅ ነገር ለኦሮሞ የሆነ ትልቅ ውለታ ውላ አይደለም። ሳሊያ የፖለቲካ ዘፈን እንኳን ብዙ የላትም። ዝም ብላ ስትዘል ከማንም እንትን ጋር የዘፈነችው ዘፈን አላት፣ አንድ ሁለት ሶስት ዘፈን እና ይሄን ያለ እንትን አለ ብዙም ለኦሮሞ ትግል ያበረከተችው ነገር የለም። እና ግን ኦሮሞን ለማስመታት ብዙ ብዙ ነገሮችን እየሰራች ነው ያለችው። አሁንም ከብልጽግና ጋር ሆና አገር ቤት ውስጥ ብዙ ነገር የኦሮሞ ፖለቲከኞች እያንዳንዱን ማን ማን ምን እንደማስብ ምን እንደምከተል እየተናገረች ያለች ሴት ናት። እና ከዚህ ሴት የኦሮሞ ሕዝብ ራሱን መጠበቅ አለበት። ሌላኛው ስለ ሳዑዲ እናወራና ከዛ ለአንዳንድ ሰው እድል ሰጣለሁ፣ ሀሳባቸውን መቀበላቸዋለሁ። አጠር አድርጌ ስለ ሳዑዲ አረቢያ፣ ሳዑዲ አረቢያ ላሉ ወንድሞቻችን እህቶቻችን በጣም ትልቅ ስቃይ ውስጥ ነው ያሉ። ከኔም ጭምር ብዙ ስለነሱ እያወራን አይደለንም። ሁሉም አገር ቤት ያለው situation ላይ ብቻ ነው፣ ችግር ላይ ነው እያወራ ያለው እንጂ ምን እየሆነ ነው፣ እነዚህ ወንድሞቻችን እንዴት ሲሰቃዩ እንደሆነ even የእነሱን ቪዲዮ ራሱ share እያደረግን አይደለንም። እኔ አሁን share አደርጋለሁ፣ post አደርጋለሁ። ከዛ ከኔ share የማደርጉትን ሰዎች ምናምን ሰዎች share እንዳደረጉ አያለሁ ምናምን። እና ለምንድን ነው እንደዚህ? ለምንድን ነው why like ለምን share ማናደርግላቸው? ችግር ውስጥ ነው። Share ማድረግ እኮ it's not gonna cost you nothing, like ምንም cost አያደርጋችሁም። የሳውዲ አረቢያ ያሉትን ወንድሞቻችን እህቶቻችን እዛ ስቃይ ውስጥ ሲሰቃዩ የእነሱን ቪዲዮ share አድርጎ ድምጻቸውን ማሰማት it's not gonna cost nobody፣ ምንም ማስከፍላችሁ ዋጋ የለም። በነፃ ነው። Share አድርገ ድምፅን ብቻ ማስተላለፍ ነው። እና ብዙ ሰው እያየ ያልፋል ምናምን የእነሱን ቪዲዮ። እነሱ ስቃይ ውስጥ ሆኖ ወንድሞቻችን እህቶቻችን እያሉ ይጮዋሉ ምናምን። እናንተ ግን እያያችሁ የእነሱን ቪዲዮ ታልፋላችሁ። ጥሩ አይደለም። እንደዚህ ያን ነገር ጥሩ አይደለም። እናንተም ያደ ስላልገጠማችሁ ነው እንጂ የሆነ ቦታ ያ ነገር ቢገጥማችሁ ስሜታችሁ same ስሜት ነው የምሰማችሁ ማለት ነው። አንድ ያ ስሜት እና ጥሩ አይደለም። ሳውዲ ውስጥ ያሉት አንደኛ ኢትዮጵያ ላይ መንግስት የለም። የሌላ ሀገር አሁን ለምሳሌ ፊሊፒን፣ ባንግላዴሽ፣ የተለያዩ ሀገሮች መንግስታቶች የራሳቸውን citizen፣ what's up ገሜ፣ እና የራሳቸውን citizen ለቅሞ ወስዷል። ሁሉም የራሳቸውን citizen ለቅሞ ወስዷል። እዛች ምድር ላይ ያለው ሳውዲ ውስጥ አሁን ሲሰቃይ ያለው ኢትዮጵያኖች ናቸው። ኢትዮጵያኖች ናቸው መከራቸውን እየበሉ ያሉ ህጻናቶች። የ4 ወር ልጅ ሙቀት ውስጥ አስቡ እስቲ ጭንቅላት ካላችሁ የ4 ወር ህጻን ልጅ በሳውዲ ሙቀት ለዛውም እስር ቤት ውስጥ ውሃ የሌለበት፣ አየር የሌለበት፣ ምግብ የሌለበት ቤት ውስጥ ታምቆ እያለቀሰ፣ እናንተ ግን ያን ቪዲዮ እያያችሁ ስታልፉ ያሳዝናል በጣም፣ እውነት ያሳዝናል በጣም። ጥሩ ሀገር ላይ ሆናችሁ ጥሩ ኑሮ ያችን ቪዲዮ share ማድረግ ይከብዳችኋል። እውነቴን ነው። ቪዲዮአችሁን share አድርጋችሁ እንድሰማላቸው። የእናንተ ተከታታዮች እኮ የተለያዩ ሰዎች አሉ። የሆነ ትልቅ ቦታ ላይ ያለ የሆነ ነገር ማድረግ የሚችል ሰው ምናምን ሊኖር ይችላል። ምንም እኮ it's not gonna cost nobody. Please ሳውዲ ውስጥ የምትሰቃዩትን ማውራት የምትችሉ live ወጥታችሁ አውሩ። ትላልቅ page ያላችሁ አውሩ። አጉል ይሄ እኔ ኢትዮጵያዊ ነኝ፣ እኔ እንትን ነኝ ምናምን የምትሉትን ነገር ተው። መጀመሪያ ስለ ኢትዮጵያ ከማውራት በፊት ለወንድም እዘንለት። ኢትዮጵያዊ ካልክ ለእነዚህ ወንድሞች እዘንላችሁ ሳውዲ ስለምሰቃዩ። አጉል ኢትዮጵያ አንድነት፣ ኢትዮጵያ እንደዚህ ናት፣ እሱ አያሰራም ምንም። ኢትዮጵያ አንድነት እኮ በአፍ አይደለም፣ እንደ ነፍጠኞቹ በአፍ ብቻ ማውራት አይደለም፣ በስራ ነው፣ በስራ በተግባር ነው የምታይ። ኢትዮጵያዊነትም ሆነ አፍሪካዊነትም ሆነ ጥቁርነትም በተግባር ነው እንጂ በወሬ ደረጃ አይደለም። ማውራት ምንም አይደለም፣ ማንም ማውራት ይችላል። እና okay ብዙ ነበረ።
አሎ አሚን፣ እንዴት ነው?
እሺ ሰላም።
ሰላም ነው?
አሎ አሎ፣ እንዴት ነህ?
ሁሉም አማን አይደለ?
አማን ነው፣ አማን ነው። እንዴት ነህ? እስቲ ሀሳብ።
አዎ፣ እኔ text አድርጌልህ ነበረ በውስጥ መስመር እና ዛሬ ሀገሪቷ ራሷ እየፈረሰች ነው። እንኳንስ ሳሊሃ፣ ዳዊት ኢብሳ፣ ጀዋርም ቢቀየር እቺ ሀገር ሰላም ሆና ከተቀየረች፣ ሰላም ሆና ከቀጠለች ጀዋርም የኦሮሞን ትግል ሊያቆም አይችልም። ጀዋርም ዳዊት ኢብሳም እንኳንስ ሳሊሃ እና nothing can change, but አንተ ሰዎች ማሳወቅ ጥሩ ነው እና እኔ ነኝ attention አትስጥ ብዬ topic ን እንትን አታርግ፣ don't waste your time ብዬ ጻፍኩልህ። እና ወደ ቁም ነገራችን ስንሄድ ሰዎቹ ራሱ እርስ በእርሳቸው እየተባሉ ነው። እሷ ሄዳ እዛ ጭፈራ ስለለመደች ጭፈራ ውስጥ ትግባ ሄዳ ሰርቀው ሲሰርቁ አልተጣሉም። ዛሬ በእንትን ላይ በመከፋፈል ላይ እየተጨራረሱ ነው። የኦሮሚያ ብልጽግና እና የአማራ ብልጽግና ብሎ አንቺ ታምጪ አንቺ ምን አለ ሰውየው። እና ሰዎቹ የፈለገ ሰው ቢቀየር ባይቀየር የኦሮሞን ትግል ጁሃር ሊቀየር አይችልም። ከተነሳበት እስከሚቆም ወንድ ነው ትግሉን የያዘው። ወንድ የጀመረው የማይጀምረውን ወንድ ልጅ የማይጨርሰውን አይጀምርም። ወንድ ጀምሮታል፣ ወንድ ይጨርሳል። የፈለገ ጀዋር እንኳን double agent ቢሆን አወጥቶ ዳዊት ኢብሳም ቢሆን የኦሮሞን ትግል ኢትዮጵያ ሰላም ከሆነች የኦሮሞ ትግል ይሳካል። ኢትዮጵያን የኦሮሞን ትግል የማያሳካ ነገር ቢኖር ኢትዮጵያ ከጠፋች ብቻ ነው። ከ map ላይ ከጠፋች ብቻ ነው። እና ሰዎቹ አኳኋናቸው እንደሚሄዱት እቺ ነገር ለማፍረስ ነው። ማንም አይመኝም ሀገር እንዲፈርስ፣ ግን ሁሉም ለዛች ሀገር በአፍ ሳይሆን በተግባር ስራቸውን በጥሩ ቢሰሩ ነው። እና ሁለት ነገር እዚህ ላይ idea ልሰጥ ነው። አንድ ቅድም ያልከው ስለ ታሳሪዎች አላህ መላ መላ ይበላቸው። እኛም በተቻለ share እናደርጋለን፣ በተቻለ እንትን እንላቸዋለን። ሌላው ደግሞ ስለ ይሄ አንበጣ ምናምን በትግራይ አካባቢ፣ በወሎ፣ በአማራ ክልል እችን just ለማስታወስ ነው አንተን። እና በርታ እና አላህ ሰላም ያምጣ፣ ፍቅር ያምጣ። ትልቁ ነገር በተግባር ፍቅር ነው የሚያሸንፈው እንጂ ምንም ምንም የሚያሸንፍ ነገር የለም። ገባ? ዛሬ አሜሪካ ከታሊባን ጋር ቁጭ ብላ በጠረጴዛ ዙሪያ እየተነጋገረች ነው። ታሊባንን ለማጥፋት ያልሰራችው መሳሪያ የለም። ገባ? ዛሬ ግን ነይና እንነጋገር ብሏት አሜሪካ ሰሞኑን እራት ቁጭ ብሎ አብሮ ሲበሉ ነበር። እንኳንስ የኛ ዶሮና ወጥ በልቶ እንጀራና ምን በልቶ በሆዱ በባዶ እንትኑ በባዶ ሆዱ መሳሪያ ታጠቅ ምን ታጠቅ መቼ ያለ መሳሪያ ኖሮ ያውቃል? በፌስቡክ ላይ ጀግና ነው። በምን አየን እኮ አሁን እነዚህ ሰዎች መሳሪያ የሚታጠቁ ለመታጠቅ እንትን የሚሉት ታጠቅ የሚሏቸው ለ5 ጊዜ ነው ለ6 ጊዜ ነው የታጠቁት። ለ5 ጊዜ ነው ለ6 ጊዜ ነው ምርኮኛ የሆኑት። ስለዚህ ወንድ አያወራም። ለሀገር የሚያስብ ደግሞ ያንን ሁላ ሩቅ አይሄድም። ሰውን ያስማማል። ወንድም መሪ ሲባል ወንድም ለወንድም ያስማማል። ይሄ ለጥቅሙ ሲል የአማራ ሕዝብ ለማስበላት የጉሙዝን ለማስበላት ለራሱ ኩርሲ ስል ያለፈው 3 ጊዜ ምክትል prime minister ሆኖ ነው የሰራው የሰውዬ አሻንጉሊት።
ማን? ደመቀ?
ደመቀ መኮንን አሻንጉሊት።
እኔ ራሴ ጠቅላይ ሚኒስትር ስሆን እሱን ነው ምክትል ማድረገው።
እሱን ነው እኮ የምልህ። ስለዚህ አሻንጉሊት ነው። ዛሬ ከየት መጥቶ እንዳሁን እኔ የሚናገር አልመሰለኝም እኮ፣ ለካ ትንፋሽ አለበት። እኔ ትንፋሽ ያሌለበት አይመስለኝም። አሻንጉሊት ይመስለኝ ነበር። Because ለመለስ ጠቅላይ ሚኒስትር ነበር፣ ለዛ ለጠንባራ ጠቅላይ ሚኒስትር ነበር፣ ለአብይ ጠቅላይ አሁን ምክትል ጠቅላይ ሚኒስትር ነው። ገባ? ማን ዳቦ ወይንም ገንፎ ይጨበጣል ወይም በሶ እሱ መሳሪያ ለሌላው ታጠቅ ሲል እና አማራ ሊያስበላ አማራ ቢነቃ ጥሩ ነው። መሳሪያ 150 ዓመት ይዘዋል። ምንም አያደርግም እና ሰላም ይሻላል፣ ሰላም ያሸንፋል። እና በርቱልን። ስለዚህ አንበጣ ምናምን ነገር ደግሞ አንዳንድ ጣል ጣል አድርግ። ሁሉም አላህ ያሳክለው። በርታ።
Thank you.
Okay brother.
Yeah, ስለ አንበጣው ምናምን ያው እንዳለ ነው፣ ሁላችንም እያየን ያለነው ነገር ነው። ግን ያው እሱንም አንድ ቀን በአጀንዳ እናወራለን። አሁን ግን በሁለቱ ነገር ላይ በሳሊያ ላይ አስተያየት ያላችሁ ሰዎች እና በሳውዲ አረቢያ ሲሰቃዩ ያሉ ወንድም እህቶቻችን ከሁሉም ብሔር ስለሆነ ሁላችሁም አስተያየት ብሰጡ ደስ ይለኛል። እና እስቲ ልክ ያለው አለት ባታ ልክ ያለው okay። አንዳንዶቻችሁ I think connection መሰለኝ አይሰራም ስልክላችሁ እና ሳሊያ ሳሚ ወይም ደግሞ በሳውዲ አረቢያ ላይ አስተያየት ካላችሁ በዛ ላይ ለትንሽ ጊዜ ሀሳባችሁን እቀበላለሁ። ከዛ ጨርሳለሁ ማለት ነው። ይሄ ራሱ በጣም እንትን ስለሆነ ነው፣ በጣም መናገር ስላለብኝ ብዬ ነው የወጣሁኝ። ስለ ሳሊያ ሳሚም ብዙ ሰላም ሰላም፣ እንዴት ነው? ስለ ሳሊያ ሳሚም ሆነ ስለ ሳዲ ማንም እያወራ አይደለም። ለዛ ብዬ ነው ብዙም እንትን ያልኩኝ እንጂ ለተወሰነ ጊዜ እንደውም live መምጣት ራሱ አልፈለግኩም። አለ አይደል? አንደኛ ፌስቡክ በደንብ notification ሰው ጋር አይልክም።
Hello።
Hello፣ ሰላም።
ወአለይኩም ሰላም፣ እንዴት ነህ? ሰላም ነው።
አለሁ፣ እግዚአብሔር ይመስገን። እስቲ ሀሳብሽን እስቲ በዚህ አሁን
እኔ እንደ አንድ ዜግነት የምሰማው መንግስት አለን ወይ? እኔ መንግስት አለን እኛ አንድ ዜጎች የምሰማኝ ነገር እኛ ምንድን ነን? ከምን ዜጋ ነው የመጣ ነው? አገራችን ስንቀመጥ ክብር የለንም። በሰው ሀገር ተከትሎን መጣ። ይሄ መቼ ነው መብት የሚሰጠው? መቼ ነው ሰው እኔ እንጃ። እኔ በበኩሌ ከስደተኞች ውስጥ አንድ ነኝ። እኔም ሳውዲ አረቢያ ውስጥ ነው የሚኖረው።
ግን አሉ የሉም ማለት አይደለም። ዛሬ ሴት ልጆች ከነ ልጆቻቸው እያሳደዱ መንገድ ላይ እንደ ውሻ እያሳደዱ ሾርጣዎች እየያዙ ነው ያሉ። ኢቃማ ያለው ኢቃማ የሌለው አንድ ነው። ኢቃማ ያለው ራሱ ተይዞ ከፊል ሲቀርብ ነው መውጣት የሚቻለው። ግን ያ ከፊል ሲቀርብ ነው ገና እኔ እናታችሁ ሆናለሁኝ እንደዚህ አታድርጉኝ ብላ ሴት ልጅ ስትለምናቸው ገና 5 ዓመት ነው የምትኖሪ፣ ምንድነሽ አንቺ እየጎተቷት እንደ ውሻ እያሰደዷት። እንግዲህ ጥፋት የሚሰሩ የሉ ማለት አይደለም። ሴቶቹም ሰውም እያበደ ነው። ደግሞ ንጹህ ሰርቶ እኖራለሁ፣ ሰርቼ እኖራለሁ፣ ሰርቼ ይለወጣለሁ ብሎ ከሀገሩ የተሰደደ ደግሞ እየተጎዳ ነው። አዎ ኃጢአት የሚሰራ ሰው የለም ወይ ጥፋት የሚያጠፋ ሰው የለም ማለት አይደለም። ግን እዚህ ውስጥ አሽሽ የሚሸጡ በልጅ አፋዛ አድርጎ እየያዙ የሚሄዱ ዛሬ በፊት ክብር ነበራት፣ ሴት ልጆች ክብር ነበረን። ወንዶቹን ይዞ ሲሄዱ ሴቶቹን ትቶ ነው የሚሄዱ። አሁን ደግሞ በቃ እነሱ በየመንገዱ የውሻ ከኋላ ኋላቸው ብጋላ ስትገባ አብሮ ይገባሉ። አሁን ይዟት ነው የሚሄዱ። እሷን የት እንደሚወሰድ ራሱ አይገባህም። የት ነው የሚያደርጓት? በዛ ላይ እናንተ ውሻ ናችሁ። ትልቅ በጣም ድብደባ በቶሲላ ማለት ነው። ይሄ ቶሲላ የሚባል አለ። በዚህ በአረብ ቶሲላ ነው የሚባለው። ይሄ እንትን አለ። በእሱ ወገባቸውን ማለት ነው። እኔ እንጃ ይሄ ድብደባና ቅጥቀጣ በሳውዲ አረቢያ ምድር ላይ ዛሬ አይደለም የተጀመረው፣ በሰይዱና ብላል እብኑ ረባህ ነው የተጀመረው። ግን አሁን ደግሞ ከዛ በላይ አለው የሚል መንግስት የለም። እኔ ወላሂ እኔ በጣም ነው የምሰማኝ።
ያ ይሄማ በጣም በጣም ያሳዝናል። መንግስትማ የለም። መንግስት እኮ ብኖር አታለቅሽም፣ እንደዚህ ያን ነገር እንትንም አይባልም። መንግስት የሌለ እኮ ነው። እኛም አሁን ለሌላው መንግስት መጮህ አለብን ብለን ነው እና ይሄ ነገር መለከታቸው
መንግስት ቢኖረን እኮ እንደዚህ አንሆንም። እኛ ለሀገራችን ለሀገሩና ለህዝቡ የሚሰራ መንግስት ቢኖረን ለምን አንድ ዜጋ እንኳንስ በመኪና ተገጭቶ ወድቆ ሳይሆን እንዴት እኛ በዚህ በቁመት እያለን ሳይሟገትልን ከሞትን በኋላ ይሟገትልን እንዴ? ይሄ ምን ተብየው መንግስት ነው? ይሄ ምን ተብየው መንግስት ነው? በቁማር በእኛ ላይ በእኛ ስም ይነገዳል፣ በእኛ ስም ይለመናል። ኧረ በጣም አሳፋሪ ነው፣ የሚያሳፍር ነው። ይሄ አብይ ተብዮ የመጣ ሰውዬ እኔ እንጃ አሻንጉሊት የሚጫወት ይመስለኛል። ምን አይነት በሰው ስም በሰው ነፍስ ይለመናል? ዛሬ ስንት ሬሳ ፍሪጅ ውስጥ አለ የኢትዮጵያ ዜጋ። እሱ ካላከበረ ሌላ ሰው ማክበር እኛም ሊያክብር አይችልም። አማራ ሆነ ኦሮሞ ሆነ እዚህ ጋር እንደዚህ እየተባሉ ሲደባደቡ ነው አይደለም። እንዴት ይደባደባል? አማራ፣ ኦሮሞ፣ ትግሬ እንዳለ ራሳቸውን አንቋንቆ ሲሞቱ ሬሳዬን ክፈልልኝ። ኧረ አንተ እኛ ቆመን ስንሄድ ካልተከበርን ሬሳችን በብር ልንሸጥ ነው እንዴ? የምን ካሳ ነው የሚጠይቀው? ምን አይነት ጭንቅላት ቢኖር ነው ይሄ? እሱ እዛ ጋር የተቀመጠው ለወንበር ሽሚያ፣ ለብር፣ ለስም እንጂ ለአገሩና ለሕዝቡ ሊሰራ አይደለም። እንዳትሸወዱ እናንተ እዚህ ጋር እኛ መንግስት የለንም። መንግስት ብኖረን ዛሬ ሌላ ዜጋ ይኖራል፣ ይሰራል። እዚህ ሳውዲ አረቢያ ውስጥ የማይሰራ ሰው የለም። ግን አንድ ከዜጋው ቢገደል አንድ ቢሮ ውስጥ ሙስተሽፋ ወይ ክሊኒክ ውስጥ የሚሰራ ሰው ወረቀቱን ይዞ ይዞ ነው መንገዱን እየያዘ የሚወጣው። ይሄ መንግስት ስላለ ነው፣ ለህዝቡ የሚቆረቆርለት ህዝብ ስላለ ነው።
አይዞሽ አይዞሽ። ያው አሁን እኛም እዚህ ጋር እኔም እያወራሁኝ ያለሁኝ መንግስት አለ መንግስት ይስማት ምናምን አይደለም። መንግስት የለም፣ ኢትዮጵያ ውስጥ መንግስት የለም። ሌላው ኢትዮጵያዊ ነኝ የምል የውሸት ኢትዮጵያዊ ሳይሆን ትክክለኛ ለዛች ሀገር አስባለሁ የምል አንድ ትላልቅ ቦታ ላይ ያሉ ብዙ ሰዎች።